በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። የተወደዳችሁና የተባረካችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ የባረከን የባረካችሁ እግዚአብሔር በጸጋው በምሕረቱ ብዛት በከለላው በጥበቃው በመግቦቱ ያልተለየን ያልተለያችሁ እግዚአብሔር ልጆች የቆያችሁ በዓለም ዙሪያ ላላችሁ የሚሰራ የክርስቶስ ሰላም ለእናንተ ይሁን። እንግዲህ የዚህን የአጋፔ YouTube channel ቤተሰብ እንድትሆኑ፣ subscribe እንድታደርጉ፣ ሀሳብ እንድትሰጡ፣ ደውል ምልክቱን ብትጫኑ ደግሞ በየጊዜው ፊት ለፊት ትምህርቱ ወደ ኢሜይላችሁ ይመጣል። ጊዜ ስታገኙ ታዳምጡታላችሁ። ይህን ስለምታደርጉ እግዚአብሔር ይባርካችሁ ቤተሰቦቼ። እንግዲህ ዛሬ የምንካፈልበት የትምህርታችን ርዕስ ሀሳቡ ምንድን ነው? በአንዳንድ ጊዜ ሳይሆን እኛ ሳንሆን የሞትን የምንመስል ጊዜ፣ ሳንወድቅ የወደቀን የምንመስልበት ጊዜ፣ ሳንቆስል የቆሰልን የምንመስልበት ጊዜ ይመጣል። በራሳችንም ፊት በሰውም ፊት በሕይወታችን ውስጥ እንደምታውቁት ሕይወት ሜዳም ነው፣ ደግሞ ተራራም ነው፣ ሸለቆም ነው፣ ትግልም ነው፣ እረፍት ነው፣ ፈተና ነው። እንደገና ደግሞ ነፃነትና ሰላም ነው። በሚፈራረቅ ዓለም ውስጥ የምንኖር ሰዎች ነን። አሁን እኛ ክርስቲያኖችን ብንሆን ሁለቱን ነገር ነው፣ ክብሩን ብቻ ሳይሆን መከራውንም ልትካፈሉ ጠርታችኋል ይላል። ስለዚህ ክብሩንም መከራውንም ብፅዕናውንም መስቀሉንም ስለምንካፈል አንዳንድ ሕይወት ጎዳናው በጣም ከባድ ዳገት ይሆንና ከሚታሰበው በላይ መንገዳችን ሌላ ይሆናል እና ነጋችንን አንሞትም። ፍጻሜያችን ወደፊታችን መልካም ይሆንና ግን የማይመስል ይሆናል። መንገዱ ላይ ያለው ጉዞ በእርግጥም ነገ መልካም እንደሚሆን፣ እግዚአብሔር እንደሚረዳ፣ እግዚአብሔር እንደሚያሻግር የፍጻሜያችን ነገር የተበላሸ እስኪመስለን ድረስ በጣም በከበባ ውስጥ የምንሆንበት ጊዜ አለ። ግን ይሄ ጊዜ ሁልጊዜ እንደዛ ነው ብሎ ማመንና መታመን ስህተት መሆኑን የምንረዳበትን ትምህርት ነው ዛሬ የምንማረው። ለዚህ ምሳሌ የምናደርገው ሰው ዮሴፍን ነው። እንደምታውቁት ዮሴፍ ከያዕቆብ ልጆች 11ኛው ልጅ ነው። ከሚወዳት ከሚያፈቅራት ከሚስቱ ከራሄል የወለደው ልጅ ነው እና አንደኛ በጣም ከሚያፈቅራት ከሚስቱ ከራሄል ስለወለደው ያዕቆብ የተለየ ትኩረት ያደርግ ነበር እሱ ላይና ትንሹ ልጅ ቢንያም ላይ ማለት ነው። እነሱ ፊት ውስጥ የፍቅሩን ፊት የሚስቱን የሟቿን የራሄልን ፊት ይመለከት ነበርና የሟች ልጆች ናቸው የሞት ልጆች ናቸው ብሎ ከማሰብም የተነሳ ይሆናል ራሄልንም በጣም ስለሚወድ የተለየ እንክብካቤ ለዮሴፍ ያደርግ ነበር እና ሹራብ የሚሰራለት ለብቻ፣ ቅባት የሚቀባው የሰባውን የጎረሰ የፈተፈተ የሚያጎርሰው ለብቻ ነው ለዮሴፍ። እና ዮሴፍ ትንሽ ሽጉጥ ብሎ አባቱ ስር ያደገ ነው። እግዚአብሔር ደግሞ በያዕቆብ ሕይወት ውስጥ በመጨረሻው ዘመን በተለይ በሸለቆ ውስጥ ከባረከው በኋላ የያዕቆብ መንፈሳዊነት በጣም ተመልሶ ነበር፣ መንፈሳዊ ሆኖ ነበር። ስለዚህ መንፈሳዊ በሆነበት እድሜው ዮሴፍን የማሳደግ እድል አግኝቶ ነበርና ያዕቆብ ልጆቹ ዥንጉርጉር ናቸው፣ በጣም ነፍሰ ገዳዮች፣ ኃይለኞች ነበሩ። በሴኬም የሰሩትን ስራ እናነባለን መጽሐፍ ቅዱስ ላይ። እንደገና ደግሞ በጣም የሚገርም ብርሃን የሆነ ደግሞ መንፈሳዊ ልጅም ነበረ የነበረው ዮሴፍ እንትን ያዕቆብ። ስለዚህ ዮሴፍ መንፈሳዊ ከሚባሉ ልጆቹ አንዱ ነውና ያው ለአባቱ ቅርብ ከመሆኑ ለአባቱ እሱን ስለሚንከባከብ ወንድሞቹ ይቀኑበት ነበር። እግዚአብሔር ደግሞ ህልም እያሳየ በተለያየ መንገድ የነገው ማንነቱ ትልቅ እንደሆነ የሚሰገድለት ሰው እንደሆነ ይነግረው ነበር። እሱ ደግሞ ልጅ ነው፣ የዋህ ነው። እያመጣን ህልሙን ለጓደኞቹ፣ ለወንድሞቹ፣ ለአባቱ ሲናገር የበለጠ ጥርሳቸውን ይነክሱበት ነበር እና መጽሐፍ ቅዱስ ላይ እንደምናነበው አንድ ቀን አባትየው ሂድና ወረድ ወደ ሴኬም በጎች የሚጠብቁበት ቦታ ውረድና የወንድሞችህን ሁኔታ ተመልክተህ ና ብሎ ይልከዋል። በዘፍጥረት መጽሐፍ ምዕራፍ 37 ላይ አሁን የምነግራችሁን ታሪክ እናገኛለን። እና ይልከዋል። ሲልከው በርቀት ሲመጣ ያስታውቃል። ዮሴፍ አለባበሱ፣ አቋሙ በእንክብካቤ ያደገ ልጅ መሆኑ ያስታውቃል። እና በርቀት ሲመለከቱት አወቁት። አፈር የለበሱ እረኞች ወንድሞቹ የሚያምር ሹራብ የለበሰውን ዮሴፍን አወቁት እና በቃ ያው ተነጋገሩ፣ እንግደለው ተባባሉ እና ሊገሉት ተስማሙና እንደምናነበው መጽሐፉ ላይ ሊገሉት ሲሉ ወንድሙ እንደገና ትልቁ ወንድሙ ተው ግድ የለም ከምንገለው ጉድጓድ ውስጥ እንጣለው ብሎ አለ። ጉድጓድ ውስጥ ደግሞ ከወደቀ በኋላ እንደገና ከጉድጓድ እናውጣና እንሽጠው፣ ገንዘብ እናገኝበታለን። ለምንድን ነው ለእስማኤላውያን ለግብፃውያን ማንሸጠው ብሎ ወደ ግብፃውያን እጅ ገባ ዮሴፍ። ልክ ሲገባ ልብሱን አውልቀውት ነበር። ያን የሚያምር ልብሱን አውልቀው የጠቦት የፍየል ደም ቀብተው ለሚወደው አባቱ ለይስሐቅ ለያዕቆብ ሰጡት ማለት ነው። በጣም እንግዲህ አስቦት የልጁን ደም እንዲያይ አስመስለው ማለት ነው። በዛ በሽምግልና እድሜው ምን ይላል መጽሐፋችን ላይ፣ መጽሐፍ ቅዱስ ላይ ኦሪት ዘፍጥረት ምዕራፍ 37 ላይ ቁጥር 31 ወደ ወንድሞቹም ተመልሶ ብላቴናው የለም፣ ከእንግዲህ እኔ ወዴት እሄዳለሁ አለ። ዮሴፍንም ቀሚስ ወሰዱ፣ የፍየል አውራም አርደው ቀሚሱን በደም ነከሩት። ደም የነካው ቀሚስ ይዘውለት ለአባቱ ለያዕቆብ ሰጡት። ያዕቆብ ያን ሲመለከት ሰውነቱ አረረ በሐዘን። በቃ አሁን ምን ልላችሁ ነው? የዮሴፍ ልብስ ደም ነክቶት ነበር። የዮሴፍ ልብስ በደም የተጨማለቀ ነበር። ሞት ሞት ይሸት ነበር። ግን ዮሴፍ አልሞተም ነበር። እግዚአብሔር ለዮሴፍ ያየለትን ተስፋ ማንም አልወሰደበትም። ወንድሞቹ ተባብረው ቢሰለፉ ቢያድሙም እግዚአብሔር ያለውን ነገር ግን ሊሽሩ አልቻሉ። እግዚአብሔር ያሳየውን ሕልም ከንቱ ሊያደርጉ አልቻሉ። የሚሰገድለት ሰው ዮሴፍ እንዲሰገድለት እንጂ እንዳይሰገድለት ሊያደርጉ አልቻሉ። እርግጥ ነው ዮሴፍ ልብስ ዛሬ ደም ነክቶታል። ልክ እንደዚሁ ነው። ዛሬ ቅድም እንደነገርኳችሁ በሕይወታችን የሆነ ነገራቻችን ተበላሽቶ ሊሆን ይችላል። በጣም ቤተሰባዊ ቀውስ፣ የቤተሰብ መታመም፣ የገንዘባችን ቀውስ፣ መንፈሳዊ ሕይወታችን ቀውስ፣ ቤተክርስቲያን ውስጥ ያለ ነገር ቀውስ፣ ብዙ ቀውስ በዙሪያችን፣ ትዳራችን፣ ጓደኝነታችን፣ የስራ ቦታ ባልደረቦቻችን፣ የሆነ ብቻ ደም ደም የሚሸት ስፍራ እንሆናለን ያለነው። ደስ ሳይለን የምንኖር፣ በቃ እየከፈፈን እየከበደን የምንኖር፣ መጣላት ሳንፈልግ እየተጣሉን፣ በግድ በር እያንኳኩ እየነኩን፣ ሕይወታችንን እየገፉ እየፈለጉን እየተፈለግን የምንኖር ሰዎች አለን። እና አንዳንዴ እንዲህ አይነት ነገር በጣም ሲበዛብን ምን ይሆናል? ውስጣችን ደም ይቀባል። በቃ እኔ ሞትኩኝ፣ በቃ የኔ ነገር ሞተ፣ በቃ ተበላሸ፣ መንገዴ ተበላሸ፣ ስራዬ፣ ትዳሬ ተበላሸ፣ የቤተሰቤ ጤና ተበላሸ፣ ገንዘባችን፣ ኑሯችን ተበላሸ፣ የስደት ሕይወቴ ተበላሸ። እንዲህ ያለን በቃ የሆነ ደም የተቀባ ልብስ የሚታየን ጊዜ አለ። ስለዚህ ደም የተቀባ ልብስ ደግሞ የሚያይ ሰው ሞትን ነው የሚያስበው። በእውነት እልፍ ብሎ የሚሻገር የማይመስለው ጊዜ አለ። የሰው ልጅ አልፈዋለው ብሎ የማያስበው፣ ምርትዬ እንደዘመረችው እንዴት ወጣው ብዬ ከቶ አልደነቅም፣ እንዴት እንደምወጥ ለምን እግዚአብሔር አልፈዋለሁ ብለን የማናስበውን ነገር አሳልፎ ተሻግረ ነው እንደምንሄድ ማመን የሚያቅተን ጊዜ አለ። ለምን? ከሚደርስብን ነገር የተነሳ። አሁን ትልቁ እግዚአብሔርን የሚያምነው የእግዚአብሔር እስራኤል የነበረው ያዕቆብ የልጁን ሞት አምኖ ነው የተቀበለው። መሰለው በቃ ልጁ እንደሞተ። ሽምግልናው በሐዘን ነው የተጠቀለለችው። ግን ልጁ አልሞተም ነበር። ልጁን እግዚአብሔር እያነገሰው ነበር። የልጁ ጉዞ ምንድነው? አህያ በጣም አስቸግራ ገበሬዎች ተሰብስበው ጉድጓድ ቆፈሩና አህያይቱን ጉድጓድ ውስጥ ቀብረው እላይዋ ላይ አፈር መመለስ ጀመሩ። እንግዲህ ሊቀብሯት ማለት ነው። ከነ ሕይወቷ በጣም ተበሳጭተውባት ነበር። አህያይቱ አፈር ሲመለስ ከፍ ስትል፣ አፈር ሲመለስባት ከፍ ስትል፣ ሊቀብሯት አፈር ሲመልሱባት፣ ለእሷ ግን የአፈር መሰላል እየሆነ መጨረሻ ላይ ጉድጓዱ ሲሞላ ወጥታ አመለጠቻቸው። ልክ ዮሴፍ እንደዚህ እያመለጠ ነበር። እግዚአብሔር ያስቀመጠው እግዚአብሔር የጠበቀው እግዚአብሔር የሚያግደው ምንም አይሆንም። ዳዊት እንደነገረን እግዚአብሔር እረኛ የሆነለት በሞት ጥላ መካከል እንኳን ቢሄድ ክፉ አይነካውም። የሚያሳጣውም ምንም ነገር የለም እግዚአብሔር። ስለዚህ ዮሴፍ በዛ ከፍታ እየሄደ ነበር። ወደ እስማኤል አገር ወደ ግብፅ አገር ወረደ። እየሄደበት የነበረው መንገድ ወደ አንድ ትልቅ ተጽዕኖ ፈጣሪ የግብፅ መሪ መሆን ወደሚችልበት መንገድ ተጉዞ ነበር። ልብሱ ግን በደም ተነክሮ የሚሞት ወይም የሞተ ይመስል ነበር። ስለዚህ አሁን እግዚአብሔርን የምታምኑ ሆይ በደንብ አዳምጡ። ደም የነካው ልብሳችሁን፣ ደም የነካው ስራችሁን፣ ደም የነካው ግንኙነታችሁን፣ ቤተሰባችሁን፣ ትዳራችሁን፣ ደም የነካው መንፈሳዊ ሕይወታችሁን፣ ስጋዊ ጤናችሁን፣ ብቻ የሆነ ነገራችሁን ሞት አለው የሆነ ነገር ሊመጣ ነው የሚላችሁን እሱን ነገር አትመኑ። እንደ ያዕቆብ እድሜያችሁ ይሸመግላል፣ ታረጃላችሁ ያለ እድሜያችሁ። ያዕቆብ ያው ቀን እግዚአብሔር አመጣለትና ከብዙ ዓመታት በኋላ ዮሴፍን አየው። ግብፅ አገር ወርዶ በሰረገላ ነው ሄደው ወደ ግብፅ አገር ሲገባ ዮሴፍ ከነገሰ በኋላ ከተሾመ በኋላ አባቱን በሰረገላ ነው ይዞት ሄደው ግብፅ እና ወደ ፈርዖን ዘንድ አስገባው። በዓለም ላይ በዛ ዘመን ተጽዕኖ ፈጣሪው ከአሁኖቹ ከነ ፑቲንና ከነ ትራምፕ የበለጠ ስልጣን የነበረው ሰው ነበር ፈርዖን። ያዕቆብ በሱ ፊት ቀረበ። ስንት ዓመትህ ነው አለው። 120 ዓመቴ ነው፣ ግን ዕድሜ የመከራ ዘመን ነበር አለ። 120 ዓመት ሆኖ ያዕቆብ በጣም አርጅቶ ነበር። ያስረጀው ሐዘን ነበር አንዱ የልጁ የዮሴፍ ሐዘን፣ ልጄ ሞተ እያለ ያልሞተውን ሞተ እያለ በቃ ዛሬም እኮ እናትህ እንደዚህ ናት፣ አባትህ እንደዚህ እኮ ነው፣ ወንድም እህትሽ፣ ሚስት፣ ባል እንደዚህ ነው፣ ሞተ፣ የኛ ነገር ሞተ፣ ባለቤቴ እንደዚህ ሊሆን ነው፣ ልጆቼ እንደዚህ ሊሆኑ ነው፣ እናቴ እንዲህ ልትሆን ነው፣ አባቴ እንዲህ ሊሆን ነው። ያልሆነውን ማለት ነው ደም እየቀባን ማዘን ነው የኛ ነገር። በቃ ጠላትም የፍየል ደም እየቀባ ይሰጣናል ልብሳችንን እዘኑ ሲል ማለት ነው። ግን በፍጹም ሀገርም ደም ብትቀባ ትኖራለች፣ ቤተክርስቲያንም ትኖራለች፣ እኛም እንኖራለን፣ እኛም እንኖራለን። የሚያኖር የሰማይ አምላክ ስላለ እኛ እንደምናስበው አይሆንም። ትናንት እንደተማርነው ለእናንተ የማስባት ተስፋ ይህች ናት፣ ተስፋና ፍጻሜያችሁ ያማረ እንዲሆን ነው የኔ ሐሳብ በእናንተ ላይ እንዳለ እንደ እግዚአብሔር ቃል የማይሞተው ሰው ይሞታል፣ የማይሞተው ነገር ይሞታል እያልን ከምድር ተነስተን ማዘን የለብን። ምክንያቱም ሐዘን አምልኮንም ጭምር ነው የሚነካ። ሰው ሲያዝን እግዚአብሔርን ይወቅሳል፣ እግዚአብሔርን ያማርራል። እንደ ኑኃሚን ተውኝ ተውኝ ደስተኛ አትበሉኝ አለች። የቤተልሔም ሴቶች ተሰብስበው መጥተው ከበሮ ይዘው ደስተኛይቱ ሴት መጣች እያሉ ከበሮ ይዘው ናሆም ደስታ፣ ናሆሚ ማለት ደግሞ ደስተኛይቷ ሴት ማለት ነው። አትበሉኝ አትበሉኝ እግዚአብሔር ያስመረራት ሴት ነች ብላችሁ ዘምሩ አለቻቸው። ግጥም ቀየረች ስትደርስ እና እግዚአብሔር ያስመረራት ሴት ነኝ። ኑኃሚን ይህን ስትናገር በቃ ነገር ሁሉ የተደፋባት ትመስል ነበር። በእርግጥም ቀሚሷ ደም የተቀባባት የሞተች የምትመስል ሴት ነበረች። ኑኃሚን ግን በእግዚአብሔር ፊት አልሞተችም ነበር። በእግዚአብሔር ተስፋ ፊት ገና ወጣት ነበረች። ቆይታ ነው ያየችው ይህንን ነገር። አስመረረኝ ያለችው እግዚአብሔር አማቷን ለቦዔዝ ድሮ ሀብታም ባለእርሻ ሆና የሀብታም ሴት አማች መሆን ችላለች ኑኃሚን። እግዚአብሔር ሲረዳ እግዚአብሔር ሲጎበኝ የምንለውን ነገር የምንረሳበት ቀን ስላለ አሁን የምናየው ደም የተቀባ ነገራችን እሱ የሕይወታችን ፍጻሜ ነው ብለን እንዳናስብ ነው። እንደዚያ የምናስብ ከሆነ እድሜያችን በከንቱ ያልቃል፣ ያጥራል። ያዕቆብ እንዳለ የመከራ ዘመን ይሆናል ዘመናችን። ብዙ ሰዎች ከሚሆንብን ይልቅ የምንፈራው ነገር ነው ሲያስጨንቀን የምንኖረው። ከሚሆነው ትንሽ ነገር ይልቅ የማይሆን ተራራ ነገር አይምሯችን ውስጥ አለ። በቃ ጭንቀት። በአንዳች አትጨነቁ ሲለን እኮ ሐዋርያ ጳውሎስ የሰው ልጅ ትልቁ ችግሩ ጭንቀት። ይህንን ደም የተቀባ ልብስ እያሳየ ሰይጣን ያስጨንቀዋል። ኑሮም የሆነ ነገሩ በቃ አለቀ ስንል ጭንቀት ውስጥ እንገባለን ማለት ነው። እና ሁልጊዜም ቢሆን እንደምታዩት እንዳይመስላችሁ ነው። ብዙ ሰዎች እኔ እንዲህ ሆናለሁ ብዬ አላሰብኩም ነበረ ብለው የኖሩ አሉ።
እንደዚህ አልፌው ተሻግሬው እንዲህ ሆኜ እንዲህ አልፎልኝ መንገዴ ቀንቶ ሕይወቴ ተባርኮ እግዚአብሔር ደርሶልኝ ነፍሴን ባርኮ እኖራለሁ ብዬ አላሰብኩም ነበር የሚሉት ቅድም እንደተባለው ጠላት ልብሳቸውን በደም ቀብቶ ስላሳያቸው ነው። ሞት አለ ሞተሻል ስላላቸው ነው። ሞተሃል ስላላቸው ነው። ለካ ሌላ ሕይወት፣ ሌላ ለካ ሕይወት አለ፣ ለካ ሌላ ዓለም አለ፣ እንደዚህ አይነት ዓለም አለ ይላሉ። አሜሪካን ሀገር ተምሮ የመጣ አንድ ልጅ በቅርብ አግኝቼ ነበር። ዩኒቨርሲቲ ውስጥ ታውቃላችሁ፣ ብዙዎቻችሁ አሜሪካ ሀገር ያላችሁ የተለያየ አይነት ዜጋ ነው የሚማረው አንድ ላይ። በቃ drug ነው፣ pills ነው፣ የተለያዩ የሚጠጡ የሚጨሱ ምን የሚሉ ነገሮችን አስለምደውታል። ህይወቱ ዝብርቅርቅርቅ ብሎ ከዛ ነገር ለመገላገል እየታገለ ነበር። እና ምን አለ፣ እግዚአብሔርን ቅርብ ጊዜ ነው ያወቀው። እግዚአብሔር እንዲህ አይነት ዓለም እንዳለ ምን አለ በልጅነት የበነገሩ፣ ይሄ ዓለም አለ ማለት ነው። እኔ እኮ ሞቼ ነበረ እና የማስብ የነበረው በቃ በወጣትነት በልጅነቴ ሞቻለሁ ብዬ ነበር ማስበው። ለካ ይሄም ዓለም አለ አለ። እግዚአብሔርን ካወቀ በኋላ ለካ ይሄም አዲስ ዓለም አለ። አያችሁ፣ ደም የነካውን ጨርቅ ሲያሳይህ ጠላት በቃ አለቀ ደቀቀ ነው የምንለው። ብዙ ጊዜ ትጥቃችንን ፈተን ጸሎት አቁመን ማመን አቁመን ቁጭ ያልንበት ጊዜ አለ። ያለቀ መስሎን ማለት ነው። እግዚአብሔር የለም አላለቀም ሲለን እንደገና መኖር ችለናል። ስለዚህ ቤተሰቦቼ ከዮሴፍ የምንማረው ይሄ ነው። ማንም ህልማችሁን ሊቀማችሁ አይችልም። ማንም ትደርሳላችሁ የተባላችሁበት ቦታ እንዳትደርሱ የሚከለክላችሁ የለም። አትሳሳቱ። በፍጹም ነገን እንዲህ ነው ብላችሁ አትገምቱ። የነገ ባለቤት ያው እግዚአብሔር ብቻ ነው። ስለ ነገ የምታስቡ ከሆነ ክፋቱ ነው የሚታያችሁ። ጌታ እንዳስተማረው ነገ ክፋቱ ነው የሚታያችሁ። ግን እግዚአብሔር ነገን ያያል፣ እግዚአብሔር ነገን ይመራዋል በማለት በእምነት መጋፈጥ ነው ይበልጥ። ስለዚህ እግዚአብሔር ልጆች ያልሞተው ሞተ እያለን፣ ያልሞተውን ያላለቀውን አለቀ እያለን፣ ያልተቋጨውን ተቋጨ እያለን ከመረበሽና ከመታወክ እድሜን ከመጨረስ መጠንቀቅ እንደሚገባን ከተቀደሰው ከያዕቆብና ከዮሴፍ ከዛ ከተቀደሰው ቤተሰብ ታሪክ ብዙ ነገር እንማራለን። ጸጋው ይደግፋችሁ ቤተሰቦች፣ የቸርነቱ አይለያችሁ። እግዚአብሔር የአምላካችን የአባታችን ፍቅር የጌታችን የኢየሱስ ክርስቶስ ቸርነት የእናታችን የእመቤታችን በረከት በሁላችሁ ላይ ይሁን። ቄስ አሸናፊ ነኝ። እግዚአብሔር ይባርካችሁ፣ ክፉ አይንካችሁ።